መጽሐፈ ትዝታ ዘአለቃ ለማ ኃይሉ ወልደ ታሪክ፣ መንግስቱ ለማ እንደጻፈው። መቅድም። ለትውልድ መተላለፍ የሚገባው ቋሚ ቁም ነገርነት ያለው የታሪክና የባህል ቅርስ ከአባቶቻችን ከኢትዮጵያ ሊቃውንትና ሽማግሌዎች ዘንድ ሞልቷል። ከህንድ አገር እንደተመለስኩ አባቴን አለቃ ለማ ኃይሉን በ95ኛው ዓመታቸው በሕይወት በማግኘቴ ዕድለኛነቴን ተገንዝቤው tape recorder የሚባለውን ድምፀ መዝገብ መሳሪያ አነገትኩና አንዳንድ ጠቃሚ ነገር ለመቅሰም እሳቸው ዘንድ እመላለስ ጀመር። በልጅነቴ ሌሊት ከእንቅልፍ የሚቀሰቅሰኝ፣ ነፍስ ካወቅኩ በኋላም በሎንዶንና በኒው ደልሂ ውል ውል የሚለኝ በፍልሰታ ወራት የሚያሄዱት የውዳሴ ማርያም ትርጓሜያቸው ነበር። ሌሊት ለሰኞ አጥቢያ ዶሮ ደጋግሞ ሲጮህ ተነስተው ዕለቱ ዕለተ ሰኑይ ነው፣ ጊዜው ነግህ ነው፣ እመቤታችን ትመጣለች አእላፍ መላእክትን አስከትላ፣ የብርሃን ድንኳን ይተከላል፣ የብርሃን ዙፋን ይዘረጋል፣ የብርሃን ምንጻፍ ይነጸፋል። በዚያ ላይ ሆና ሰላም ለከ ፍቁርየ ወፍቁረ ወልድየ ኤፍሬም መጻእከኑ ከመ ትወድሰኒ ትለዋለች። እሱም ታጥቆ ቆመ። ወድሰኒ አለችው። እፎ እክል ወድሶተኪ ዘኢይክሉ ኢሰማውያን ኢምድራውያን፣ ሰማያውያን መላእክት ምድራውያን ጻድቃን ያንችን ምስጋና መናገር አይቻላቸው፣ ለእኔ እንደምን ይቻለኛል አላት። በከመ አልበወከ መንፈስ ቅዱስ ብላ ነገሩን ወሰነችበት። በተረቱበት ይረቱበት፣ በተመቱበት ይመቱበት እንዲሉ መልአኩ ቅዱስ ገብርኤል ትጸንሲ ባላት ጊዜ እፎኑ ይከውነኒ ዝንቱ እንዘ ኢየአምር ብእሴ ብትለው እስመ አልቦ ነገር ዘይስአኖ ለእግዚአብሔር ብሎ ነገሯን ወሰነባት። ዕፅው እንዲያፈሩ አእዋፍ እንዲራቡ የሚያደርግ መንፈስ ቅዱስማ በድንግልና እንድጸንስ በድንግልና እንድወልድ ማድረግ ይሳነዋል ብል ክህደት ይሆንብኝ የለም ብላ ይኩነኒ በከመ ትቤለኒ ብላ ነበርና እሱም ዕፅው አእባን እንዲናገሩ የሚያደርግን መንፈስ ቅዱስ እንዳመሰግናት ማድረግ ይሳነዋል ብልማ ክህደት ይሆንብኝ የለም ብሎ ባርክኒ አላት። በረከተ ወልድየ ወአቡሁ ወመንፈስ ቅዱስ ይህድር በላዕሌከ አለችው። ከዚህ በኋላ ምስጋና ይጀምራል። ውዳሴሃ ለእግዝእትነ ማርያም ዘይትነበብ በዕለተ ሰኑይ። ስታደርሰውም ደቀ መዝሙር ታሪክ አስቦ ቅኔ ቆጥሮ እንዲናገር አይደለም። ብልህ ሕፃን ከመምህሩ ያጠናውን ቀለም ከመምህሩ ፊት ቆሞ ሳይፈራ ሳያፍር ሰተት አድርጎ እንዲያደርስ ሰተት አድርጋ አስደርሰዋለች። በሰባቱ ዕለታት አስደርሰዋለች። ስለምን ቢሉ በሰባቱ ዕለታት መመስገን ፈቃዷ ነውና ብለው ሰሚ እንደሌላቸው እያወቁ ለጸሎትነቱ ብቻ ትርጓሜውን ሲያንበለብሉት እኔም በልጆች መኝታ ቤት ተጋድሜ አደምጥ ነበር። የ1955 ፍልሰታ በመጣችም ጊዜ ሌሊት እንደ ልማዳቸው ለጸሎት የሚያሄዱትን ውዳሴ ማርያም ቀን እንዲደግሙልኝ ለመንኳቸውና ስለፈቀዱልኝ ከሰኞ እስከ እሁድ ያለውን የውዳሴ ማርያም ሙሉ ትርጓሜ እየተመላለስኩ ቀዳሁና ለመታሰቢያ ድምፃቸውን ማስቀረቴ ደስ አለኝ። ይህ እንዳለቀ ከእሳቸው ዕድሜ የደረሱ አረጋውያን እንደሚያዘወትሩት ሁሉ የሕፃንነታቸውን የልጅነታቸውን ትዝታ ያወጉኝ ጀመር። አባታቸው ለውጤ ኃይሉ በተወለዱ በ7 ወር አያታቸው ለውጤ ገብረ መድህን የመሞታቸውን ነገር ጠቀሱና ሴት አያታቸው እንግዲት ገብረ ሥላሴ ከሕግ ባላቸው ሞት ወዲያ ሌላ ባል አላገባም ብለው ብዙ ካስቸገሩ በኋላ ለውሽን ገብረ ሚካኤል በቁርባን መዳራቸውን ተናገሩ። ከውሽን ገብረ ሚካኤል ወደ አለቃ ምላት፣ ወደ ኃይለ መለኮት፣ ወደ ሳህለ ሥላሴ፣ ወደ ምኒልክ፣ ወደ ቴዎድሮስ በታሪክ ሲሸጋገሩ ተመለከትኩ። በራሳቸው ታሪክና ትዝታ ሳቢያም ብዙ ያልታሰበ ነገር ሊገኝ መቻሉን ያን ጊዜ ተረዳሁት። በዚህ አነሳሽነት ጥያቄዎቼን አሰናዳሁና መዝገበ ድምፅ መሳሪያዬን ይዤ በበነጋው ወደ እሳቸው አመራሁ። በዚሁ ጉዳይ አያሌ ቀን ተመላለስኩ። ከ1000 የማያንስ ጥያቄ ጠየቅኩ። 48 ሰዓት ያለማቋረጥ የሚሰማ ወግና ጨዋታ ከባለ ታሪኩ ሰበሰብኩ። የእኔ ጥያቄ ተቀንሶ እሳቸው የሰጡት መልስ ሲደመር በየአግባቡ ሲሳካና ቅደም ተከተሉ ለአንባቢ እንዲያመች ሆኖ ሲዘጋጅ እነሆ መጽሐፈ ትዝታን አስገኘ። ታሪኩን መሰብሰብ በጀመርኩኝ ጊዜ ከሳቸው የሰማሁትን በራሴው ዘዴ በራሴ አማርኛ ለመጻፍ ነበር ሐሳቤ። ዳሩ ግን ተናጋሪው አረጋዊ በተፈጥሯቸው የታሪክ አተራረክና የጨዋታ አወራረድ ባለቤት መሆናቸውን ከቅርብ በአዲስ ዓይን ከመመልከቴ የተነሳ ዓላማዬን አሻሻልኩና የራሳቸውን ትዝታ በራሳቸው በጥንተ ንጥሩ አማርኛ እንደተናገሩት ብቻ የኔ የሆነ አንድ ቃል እንኳን ሳልጨምር ያነጋገራቸውን ዘዬ፣ የቃል አጣጣላቸውን ለዛ በጽሕፈት ለማስቀረት ወሰንኩ። የኔ ተግባር ራስን በአንባቢ እግር ተክቶ ግልጽ ያልሆነውን እንዲብራራ፣ በጎደለ እንዲሟላ፣ የታሪኩ ጠቅላላ አቀራረብ ዘመናዊውን የመጽሐፍ ቅጽ እንዲይዝ ማድረግ ነበር። መቼም ሰው እንደ መጽሐፍ አይናገርም፣ እንዳነጋገሩም መጽሐፍ አይጽፍም። ለሁለቱም ስልት ስልት አለው። ይህን መጽሐፍ አለቃ ለማ ኃይሉ ተናገሩት እንጂ በእጃቸው ስላልጻፉት እኔም ብጽፍ የእሳቸውን ንግግር ቃል በቃል ስለሆነ መጽሐፈ ትዝታ በንባቡ ዘዴ ከሌሎች መጽሐፍት የሚለይበትን መንገድ አንባቢ በቅድሚያ እንዲገነዘበው ያስፈልጋል። አለቃ ለማ ኃይሉ በጨዋታቸው ድርቅ ያለ መስመር አይከተሉም። የታሪኩ መንፈስ እንደመራቸው ወደፊትም ወደ ኋላም ወደ ጎንም እየዘመቱ ከአንድ ጉዳይ ይነሱና እግረ መንገዳቸውን ልዩ ልዩ ነገር ጠቃቅሰው እንደገና ወደ ተነሱበት አርዕስት በመመለስ ማሰሪያ ያበጁለታል። ይህ አካሄድ ለታሪኩ እንግዳ የሆነን አንባቢ እንዳያነቅፈው መጽሐፈ ትዝታ በሁለት አይነት አምድ ታትሟል። አርበ ሰፊው አምድ ያለቃ የራሳቸውን ያዩትን የነበሩበትን ታሪክ ይዟል። በስላጭ የሚያስገቡት ወይም በራሳቸው ታሪክ ሳቢያ የሚያመጡት የሌላ ጊዜ የሌላ ሰው ታሪክ አርበ ጠባቡን አምድ ይከተላል። መጽሐፈ ትዝታ በዕድሜ የገፉ ሽማግሌ ሊቅ በፍጻሜ ዘመናቸው ትዝ ትዝ የሚሏቸውን ነገሮች የሚያወጉበት ጉባኤ ነው። ጆርጅ ኤልየት የተባለው ደራሲ እንዳመለከተው ሽማግሌ በዐይነ ትዝታው በዘመን ቀረብ ቀረብ ካለው ይልቅ ራቅ ራቅ ያሉትን ነገሮች አጣርቶ በጉልህ ያስተውላቸዋል። በበኩሌ ደግሞ ትዝታቸውን ቃል በቃል እንደተናገሩት በጽሑፍ ማስፈር ፍላጎትና ዓላማዬ መሆኑን ገልጫለሁ። በዚህ በሦስቱ ምክንያት ይህ መጽሐፍ የአለቃ ለማ ኃይሉ ሙሉ የሕይወት ታሪክ ሊሆን አልቻለም፣ እንዲሆንም አልተፈለገም። በግል ታሪካቸው ረገድ ከአጼ ቴዎድሮስ ዘመነ መንግሥት ፍጻሜ ጀምሮ አጼ ምኒልክ እስካረፉበት ዘመን ድረስ ባለው ጊዜ ድንበር ውስጥ የተወሰነ ስለሆነ ተራኪው አረጋዊ ከልጅነት እስከ ሊቅነት ከመቄት እስከ ሐረርጌ የተሸጋገሩበትን መንገድ ያሳያል። ሆኖም እሳቸው ለጨዋታ ብለው የሚያወጉኝ ሁሉ መጻፉን ስላላወቁት ይጻፍልኝ ብለውም ስላልሆነ የተናገሩት ከመጽሐፈ ትዝታ ለገባውና ላልገባው በጠቅላላውም ስለ መጽሐፉ ቅጽና ቅርጽ ኃላፊነቱ የኔ ብቻ ነው። አለቃ በስተርጅናቸው እንኳ የቀለም አባቶቻቸውን አንስተው አይጠግቧቸውም። የታላላቆቹን ሊቃውንት ሙያቸውን ማውጋት አይሰለቻቸውም። አሁን በቅርቡ መጽሐፈ ትዝታ ዘአለቃ ለማ ኃይሉ ወልደ ታሪክ የተባለ መጽሐፍ ተዘጋጅቶ በመታተም ላይ ያለ መሆኑን ብነግራቸው እነ አለቃ ምላትን፣ እነ አለቃ ገብረ ክርስቶስን፣ እነ አለቃ ተጠምቆን፣ እነ ማን መልሶ ወልደ ሥላሴን፣ እነ ቅኔ ፈጣሪ ወልደ ዮሐንስን፣ እነ አለቃ ገብረ መድህንን ጨምረሃቸዋል ወይ ብለው ጠየቁኝ። እነ ካሳ ጉዱ፣ እነ ሀብተ ማርያም ቅኔ በጉንጩም አልቀሩ ባልኩ ጊዜ ነው ተባረክ ያሉት። ስለዚህ የመጽሐፈ ትዝታ መታወሻነት እንዳቅሙ ለተራኪው አረጋዊ ብቻ ሳይሆን በረጅሙም ባጭሩም ታሪካቸውን ለሚጠቃቅሰው ታላላቅ ሊቃውንት ጭምር እንዲሆንልኝ ተመኝቻለሁ። መታሰቢያ እንዳልል ከዚያ ደረጃ አልደረሰም። አለቃ ለማ ኃይሉ አባቴ አስተማሬ የሚሏቸው አለቃ ተጠምቆ ትግሬ ናቸው። በቅኔ በብሉይ መምህርነታቸው ማዕረግ አክብረው አንከብክበው አለቃ ተጠምቆን የያዟቸው ዲሞች ጎጃሞች ናቸው። አለቃ ለማን ቤተኛቸው አድርገው ለወይዘሮ አበበች ይልማ የዳሯቸው ጌታ አለቃ ወልደ ያሬድ ሽዬ ናቸው። አለቃ ለማ ራሳቸው መቄቴ ላስቴ ናቸው። ይህ የሊቃውንት አባቶቻችን የታላቅነት አርአያ በአሁኑ ዘመን ትግሬ ነህ፣ ጎንደር ነህ፣ ሸዋ ነህ፣ ጎጃም ነህ፣ ሐረርጌ ነህ፣ ወለጋ ነህ በመባባልና በማባባል ጊዜና ጉልበታቸውን በከንቱነት የሚያባክኑትን ሁሉ በጽኑ ይወቅሳቸዋል። የታላላቆቹ ኢትዮጵያውያን አንድነታቸው የመንፈስና የሐሳብ አንድነት ነበር። የእነዚህ አንድነት ደግሞ የኢትዮጵያ አንድነት ምሰሶ መሆኑ በእኛ በልጆቻቸው ዘንድ ተዘንጊ ነገር አይደለም። የሐዲስና የሃይማኖተ አበው መምህራቸው ጌታ አለቃ ገብረ መድህን ፍቅረ ነዋይ ሲጸነሱ ጀምሮ ያልተጠጋቸው መሆናቸውን ይናገሩና ዛዲያ ማለፊያ ልጅ እኔን ወለዱ፣ እንደሳቸው ገንዘብም አልወድ ይላሉ አለቃ ለማ ኃይሉ። ይህ የታላላቆቹ ሊቃውንት አባቶቻችን መንፈሳዊ ትሕትናና የመንፈስ ልግስና በአሁኑ በእኛ ጊዜስ አያስፈልግም የሚለው ማን ነው? ምንድን ነው? መልሱን ላስተዋይ አንባቢ ትቻለሁ። መጽሐፈ ትዝታ ልዩ ልዩ ነገሮች ይጠቅሳል። ለምሳሌ ያህል አይነ ወርቅ የተባለው በሽታ በዘመናዊው ሳይንሳዊ መነጽር ሲመረመር ከጥንቱ የተለየ አዲስ ትርጓሜ እንዳለው አልጠራጠርም። በሶሲዮሎጂ በሳይኮሎጂው ረገድ ከሰፊ ሀተታ መግባት ግን ይህን መቅድም ከሚገባው በላይ ከማስረዘሙ ሌላ አንባቢ በራሱ ከማመዛዘን የሚያተርፈውን ጣዕመ ንባብ መቀነስ ስለሚሆን እንዳለ ትቼዋለሁ። ስራዬ መዝጋቢነት ነው። መንግስቱ ለማ፣ አዲስ አበባ 1959 ዓመተ ምህረት። ውሽን ገብረ ሚካኤል የአጤ ምኒልክ አጎት መሆናቸው ነው። በእናታቸው የእናታቸው ወንድም ናቸው። የአጤ ምኒልክ እናት የእኛ አገር ሴት አይደሉም። በአባታቸው አዲያሞ ለማ እሱ አይደለም የአጤ ምኒልክን እናት የወለደ፣ አባትየው የላስታ ተወላጅ የመቄት ተወላጅ ናቸው። አዲያሞ ይባላሉ። ደጃች አዲያሞ። ከመቄት እንግዲት የምትባል ነበረች። እሷን አግብተው አዲያሞ ወልደ ጊዮርጊስን፣ አዲያሞ ውሽንን፣ አዲያሞ ትሁንን ወለዱ። በጌምድር ወርደው ደብረ ታቦር አጠገብ ነው፣ አሞራ ገደል ይባላል። የዚያን ባላባት ልጅ አግብተው አዲያሞ ለማን ወለዱ። እንግዲህ ያን ጊዜ አገራችንን የሚገዙ ወረሴሆች ይባላሉ፣ የእጆች። ይህ አዲያሞ ለማ ከየእጆች ሰው ገደለ። ባምባጓሮ ተጣላና አንዱን ወረሼህ ገደለ። የእጆች አገረ ገዦች ናቸውና ያን ጊዜ በአገር ለመኖር የማይቻለው ሆነ። ከዚያ አመለጠና ተሰደደና ሸዋ መጣ። እዚህ ሎሌነት ገባ። ለሳህለ ሥላሴ አያት ሲኖር ያ አዲያሞ ለማ ከመንዝ ሴት ወልዷት የአጤ ምኒልክን እናት በደሙ ታርቀናልና ና አሉት። ተነስቶ ሄደ። መጥቼ ልጄን ወስዳለሁ ብሎ ሄደ። ከዛ ወዲያው እንዳለ ቀረ። እንግዲህ የምኒልክ እናት በአባቷ መቄት ናት። መጣችና አለቃ ምላት ቤት ግርድና ገባች። ያን ኮበር ሚካኤል አለቃ ናቸው። አለቃ ምላት በዚያ አገር ክቡር ናቸው፣ እንደ ጳጳስ። ልጅ እግር ናት። ማለዳ ግብር ውሃ ወጥተዋል ከጓደኞቿ ጋር። ዛሬ እንዲያው ሲጫወትብኝ አደረ ቅዠት። ምንድን ነው? ኧረ እንዲያው ምኑን አውቀዋለሁ፣ ከብልቴ ፀሐይ ወጣች አለች። እነዚያ ገረዶች ሳቅ፣ ሃይ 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 ሳቅ እየተሳሳቁ እቤት ገቡ። ፀሐይ ከብልቴ ወጣች አለች ሲሉ የቤቱ ምስለኔ ሰማ። አለቃ ምላት ዘንድ ገባ። ኧረ ጌታዬ፣ ይቺ እንግዳ ገረዳችን ጉዳ መጣች። ምን አደረገች? ምን አደረገች? ፀሐይ በብልቴ ወጣች አለች። አሁን አሽከሮቻችን ሁሉ ይሳሳቃሉ ብሏቸዋል። ታዲያ ይቺ ከኛ ዘንድ ምን አላት? ከላይኛው ቤት ውጪ በሏት አሉ። አንኮበር ቤተ መንግስቱ ከላይ ነው፣ ጉባ ነው ቤተ መንግስት ያለበት። ተመለሰ ሄደና ኧረ ጌታ እኮ መልካም ተረጎሙላት። ምን አሉ? ከላይኛው ቤት ውጪ በሏት፣ እኛ ምን አላት ብለው አሉ። ጓደኞቿ ሁሉ ሰምተዋል፣ ተሳሳቁ። ውሃ የሚቀዱት ከቤተ መንግስቱ ጋር ካንድ ነው፣ እታች ከሚካኤል ግርጌ ነው። ይችም እንግዳዋ ወንዝ ወረደች። እነዚያ የቤተ መንግስቱ ስራ ቤቶች የማያውቋት ናቸውና ይችም የእናንተ ናት? አዎ። የየት አገር ናት? ኧረ ይችማ ጉድ ያላት ናት። ከብልቴ ፀሐይ ወጣች ብላ እልማይታ ጌታ ቢሰሙ ከላይኛው ቤት ውጪ ብለው አሏት ተባለ።
አለቃ ምላትን መላው ሸዋ ይጠብቃቸዋል አነጋገራቸውን። እኒያ ስራ ቤቶች ሰሙና ወጡ። እረ አለቃ ምላት ቤት አንዲት ገረድ ገብታለች፣ እንዲህ ብላ አለመች አሉ። ከላይኛው ቤት ውጪ ብለው ተረጎሙ አሉ። የሳህለ ሥላሴ ባለቤት የነ ኃይለ መለኮት የነ ሰይፉ እናት ጥሩልኝ ጥሩልኝ ያችን ልጅ። ተጠራች፣ መጣች። አገርሽ የት ነው? መንዝ። እኔ ጋር አትቀመጭም ልጄ? ምን ከፋኝ? ተቀመጪ። በሉ ጥጥ አምጡላት፣ የእጅ ስራ ታግባ። ዛዲያ የሸዋ ሴት ለእጅ ስራ የጥጥ ነገር እንዲያ ነው። ምንጣፉን ልብሱን እሳቸው ካሉበት ተኚ ብለው ሰጧት። ሰይፉን ነው የሚወዱት ሴቲቱ። ሳህለ ሥላሴ ኃይለ መለኮትን ይወዳሉ ትልቁን። ያ ጠሃይ ከሰይፉ እንዲወለድላቸው እንዲህ ያለች ልጅ ይዤልሃለሁ፣ እንዲህ ያለች እንዲህ ያለች ብለውታል ለሰይፉ። ሰነበተች። ማታ ልክልሃለሁ ብለውታል። እንግዲህ ከሳህለ ሥላሴ ቤት ግብር ይበላሉ ልጆቹ አባታቸው ቤት በልተው መጥተው ሽንጥም ታናሽም ቢሆን ደሞ ይጨመርና ጠጁ ይሆንና መሶቡ ወጡ ወጥቶ የልጆች ቤት አለ። በላይ ኃይለ መለኮት ይቀመጣል። ቀጥሎ ሰይፉ ነው። በወዲያ በኩል ዳርጌ ደግሞ ኃይሉ ነበሩ የይፋቴው። እነዚያ ይቀመጣሉ። ባለሟሎች ይቀመጣሉ። የቀረው ይቆማል። እንደገና ግብር ይገባል። ቅልጥ ይላል። ለሰይፉ የሚወዳት ሌላ ሴት አለችው። እናቱ ያችን ሴት ለሰይፉ ውሰዱና ስጡ፣ ሄዳችሁ ከሰይፉ ምኝታ አስቀምጧት አሉና ላኩለትና መጥታ ተቀምጣለች። ሰማ። ወንድሜ የምትመጣ ሴት አለችብህ አለ ኃይለ መለኮትን። አይ የለችብኝም፣ እሜቴ አንዲት ሴት መርተውብኛል። የኔ ገሊት ትመጣለች። አሁን ተመልሳ ሁለተኛ አላገኛት። እባክህ አንተ ውሰድልኝ። እኔ ምን ቸገረኝ። ኃይለ መለኮት ወጣችና ይቺ ከኃይለ መለኮት ምኝታ በበነጋውም መጣች እዚያው፣ በበነጋውም መጣች እዚያው። ምኒልክ ተጸነሰ። ከሰይፉ ጸነሰችልኝ ብለው ደስ ብሏቸው ሳለ እናትየዋ ከኃይለ መለኮት እኮ ነው የጸነሰችው አሏቸው ስራ ቤቶቹ። እንደምን ሰይፉ አይሆንም ብሎ ጥራት አሉ። አንቺ ከማን ያረገዝሽው? ምን ነው እኔ የሰደድኩሽ ከሰይፉ አይደለም? እሱማ ሌላ አለችብኝ ብሎ ለኃይለ መለኮት ሰጠኝ። በእግር ብረት ታሰረች። ኋላ እኛ ማችየው የሳህለ ሥላሴን ሴት ልጅ ያገቡ ሰሙ። ምን ነው እመቤቴ፣ ምን ነው በሴት ልጅ እንዴት ይጫወታሉ? ወንድማማቾቹን ልታጋድል ከኃይለ መለኮት አረገዝኩ ትላለች። ታዲያ እነሱ ይተዋወቃሉ። አይሆንም ሲል ጊዜ ሰይፉ ሴት ናት አሉ፣ አስለቀቁ። ሳህለ ሥላሴ ሰሙ መጸነሷን። ምኒልክ ተወለደ። ስትወልድ ጊዜ ጎረቤላ ሃንኮበር ማዶ ጉባው ነው። እዛ ቦታ አደረጉና ድርጎ አመላላሽ አድርገው ጠባቂ ሁሉን አደረጉ። እዚያ አስቀመጡ። ሰንብተው አምጡ አሳዩኝ አሉ። መጣ ያ ልጅ አዩ። ምን ይልህ ያሉ ሳህለ ሥላሴ ናቸው። እንግዲህ አንተን ሸዋ ምን ይልህ፣ ሸዋ ምን ይልህ አሉ። ምኒልክ ያለ ተማሪ ነው ለቅኔ በድሮ ምኒልክ፣ እሳቸው ያሉ ምን ይልህ ነው። ኋላ ሰነበቱ። ይህ ልጅ በመንግስት ይበልጠኛል፣ በዕድሜም ይበልጠኛል አሉ። ቁመን ጥላችንን እናለካካ ተባባልነ። የኔ ጥላ እዚያ ቀረ፣ የእሱ ጥላ እዚያ ታች ወርዶ ሄደ። ዕድሜ እሱ ይበልጣል። ጫማችንን እናለካካ ተባባልንና እኔ ረግጬ እርገጥ አልኩት። አልፎ ብዙ ጋት ይሆን አልፎ ሄደ የእሱ እግር። ያልገዛሁትን አገር ይገዛል፣ ከፈረንጅ አገር ግብር ይጣልለታል፣ ከባህር ማዶ ልብ አርጉ አሉ ይባላል እንደገለጠላቸው። መጽሐፈ ትዝታ ዘአለቃ ለማ ኃይሉ ወልደ ታሪክ በመንግስቱ ለማ እንደተጻፈው።